የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ከግል ተቋማት ጋር በትብብር የትምህርት መርሃ ግብር እየሰጡ ያሉ ዩኒቨርሲቲዎች ፕሮግራማቸውን እንዲያቋርጡ ያሳለፈው ውሳኔ ውዝግብ አስነሳ። ኤጀንሲው በ2006ና 2007 በተላለፈ ሰርኩላር ደብዳቤ የመንግስትና የግል ትምህርት ተቋማት ትብብርን መከልከሉንና ይህንንም ባለመከተላቸው በሰኔ ወር ለእነዚህ ተቋማት ደብዳቤውን መላኩን ገልጿል። በደብዳቤው በአዲስ አበባ ከግል ተቋማት ጋር በትብብር ትምህርት እየሰጡ ያሉትን ጅማ፣ ባህር ዳር፣ ደብረ ማርቆስና ሀሮማያ ዩኒቨርሲቲዎች መርሃ ግብራቸውን እንዲያቋርጡ ታዘዋል። በደብዳቤው ከተከለከሉት ውስጥ ሶስቱ ዩኒቨርሲቲዎች ፕሮግራማቸውን ማቋረጣቸውን የገለጸው ኤጀንሲው ከኢቢኤች ጋር በመተባበር እየሰራ ያለው ጅማ ዩኒቨርሲቲ ግን ፕሮግራሙን አላቋረጠም ብሏል። የኤጀንሲው የእውቅና አሰጣጥ ዳይሬክተር አብይ ዳባይ አሰራር ባልተዘረጋበት ሁኔታ ጅማ ዩኒቨርሲቲ በትብብር ለመስራት የሚያስችለው ሕጋዊ አካሄድ የለም ብለዋል። ጅማ ዩኒቨርሲቲ በኢቢኤች የአማካሪ ድርጅት ጋር በመተባበር በአዲስ አበባ በተለያዩ መርሃ ግብሮች ትምህርት የሚሰጥ ሲሆን የአማካሪ ድርጅቶቹ ማክሰኞ ነሐሴ 14 በሰጠው መግለጫ ከጅማ ዩኒቨርሲቲ ጋር በትብብር እያከናወነ ያለው ስራ ሕጋዊ መሰረት ያለው መሆኑን ጠቅሶ የኤጀንሲውን መግለጫ ስም ማጥፋት ነው ሲል ተችቶታል። ኤቢኤች ትምህርቱ ሙሉ በሙሉ በጅማ ዩኒቨርሲቲ እንደሚሰጥ ገልጾ እሱ እያከናወነ ያለው የመማሪያ ቦታና እቃዎችን ጨምሮ የሎጂስቲክ አቅርቦት ብቻ ነው ብሏል። ለዚህም የጅማ ዩኒቨርሲቲ እንደገና ለማቋቋም በ2003 ዓ.ም የወጣው አዋጅና በ2001 ዓ.ም የወጣው የከፍተኛ ትምህርት አዋጅ ህጋዊ መሰረት እንደሚሰጡት ጠቅሷል። የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ የህግ ጉዳዮች ዳይሬክተር ሰለሞን ታደሰ ግን የህግ አተረጓጎሙ ልክ አይደለም ሲሉ ክርክሩን ተቃውመዋል። የኤጀንሲው ኃላፊዎች ትናንት በሰጡት መግለጫ የዩኒቨርሲቲው ተግባር ከህግ ውጪ ነው ያሉ ሲሆን ዩኒቨርሲቲው በትብብርም ሆነ ከግል ተቋም ጋር በጋራ ለመስራት የሚያስችል የተዘረጋ ስርዓት የለውም ብለዋል። የኤጀንሲው ምክትል ዋና ዳይሬክተር ታምራት ሞታ ደግሞ ዩኒቨርሲቲዎች በተጨማሪ ካምፓስ ለመክፈት የዩኒቨርሲቲው ቦርድ አጽድቆት የትምህርት ሚኒስቴር ከተመለከተ በኋላ በሚኒስቴሮች ምክር ቤት መጽደቅ አለበት ብለዋል። በተጨማሪም ኤጀንሲው ዩኒቨርሲቲዎቹ ለሚከፍቱት ቦታ የጥራት ማረጋገጫ መስጠት አለበት ብለዋል። ይሁን እንጂ ጅማ ዩኒቨርሲቲ ይህንን አላደረገም፣ ኤጀንሲውም ኤቢኤች የጥራት ማረጋገጫ አልሰጠም ሲሉ ዳይሬክተሩ ተናግረዋል። የኤጀንሲው ኃላፊዎች ኤጀንሲው ለተቋማት ፍቃድ የመስጠትም ሆነ የመዝጋት ኃላፊነት እንዳለው ቢገልጹም ኤቢኤች ትላንት ባወጣው መግለጫ ኤጀንሲው የእውቅናና እድሳት ጥያቄን ከመቀበልና ጥራት ከመገምገም እንዲሁም መረጃ ከመሰብሰብ የዘለለ ስልጣን የለውም ብለዋል። የኤጀንሲው እርምጃ ህገ ወጥ ነው፣ መጠነ ሰፊም ጉዳት አድርሶብናል ያለው ኤቢኤች ኤጀንሲው በ3 ቀናት ውስጥ በመገናኛ ብዙኃን ይቅርታ እንዲጠይቅ አሳስቧል። ይህ ካልሆነ ግን ኤቢኤች ኤጀንሲውን በህጋዊ መንገድ እንደሚጠይቀው ባወጣው መግለጫ አስታውቋል። በተከለከሉት መርሃ ግብሮች የተመረቁና ትምህርታቸውንም የሚከታተሉ ተማሪዎች ዝርዝር ኤጀንሲው እንዲላክለት ያዘዘ ሲሆን በተማሪዎቹ ቀጣይ ሁኔታ ላይ እጣ ፈንታቸውን በማይጎዳ መልኩ ውሳኔ ይሰጣል ብሏል። በሶማሌ ክልል ምክር ቤት ነሐሴ 14 ቀን 2011 ዓ.ም ያለመከሰስ መብታቸው የተነሳውን ፈርሃን አብዲ ትላንት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ቀረቡ። አቃቢ ሕግ ጥር 21 ቀን 2011 ዓ.ም በሶማሌ ክልል አምና በተፈጠረ ሁከት ከጠፋው የ59 ሰዎች ሕይወትና ንብረት መውደም ጋር በተያያዘ ተጠያቂ ናቸው በሚል በሶማሌ ክልል የቀድሞ ፕሬዚዳንት አብዲ መሐመድና ሌሎች 46 ግለሰቦች ላይ ክስ መመስረቱ ይታወሳል። ፈርሃን አብዲ በዚህ የክስ መዝገብ በዘጠነኛ ተከሳሽነት ቢካተቱም የምክር ቤት አባል በመሆናቸውና ያለመከሰስ መብታቸው እስከዚህ ሳምንት ሳይነሳ በመቆየቱ በቁጥጥር ስር ሳይውሉ ቆይተዋል። ባለፈው ማክሰኞ ያለመከሰስ መብታቸው ከተነሳ በኋላ ተይዘው ትላንት ረፋድ ችሎት የቀረቡ ሲሆን የክስ ወረቀታቸውን ተቀብለዋል። የግለሰቡ በቁጥጥር ስር መዋል የቀድሞ ርዕሰ መስተዳድር መዝገብ እስካሁን ችሎት የቀረቡ ተከሳሾችን ቁጥር 15 አድርሶታል። ተከሳሹ ከሶማሌ ክልል ውጭ የሆኑት ላይ ጥቃት እንዲፈጸም በአብዲ መሐመድ የተሰጠውን መመሪያና ተልዕኮ ተቀብለዋል ሲል አቃቢ ሕግ በክስ ዝርዝሩ አካቷል። አክሎም ሐምሌ 28 ቀን 2010 ዓ.ም በቪዲዮ ቅስቀሳ አድርገው በማህበራዊ ሚዲያ መልቀቃቸውንና የሶማሌ ብሔር በሌላው ብሔር ላይ አመጽ እንዲያስነሳ አድርገዋል ሲል በክሱ ተገልጿል። ችሎቱ የተከሳሹን ጉዳይ ለመመልከት ለጥቅምት 19 2012 ቀጠሮ ይዟል። ውጥረት በነገሰበት የሶማሊያ ጁባላንድ ክልል ፕሬዝዳንታዊ ምርጫ ነባሩ ፕሬዝዳንት አህመድ ማዶቤ ማሸነፋቸው ተነገረ። ውጤቱ ግን አሁንም በተቀናቃኞች ተቀባይነት አላገኘም። በጁባላንድ ቻርተር የክልሉ የምርጫ ኮሚሽን ከየጎሳው የፓርላማ አባላትን የሚመርጥ ሲሆን እነዚህ ደግሞ ፕሬዝዳንቱን ይመርጣሉ። በዚህ መሰረት ማዶቤ በኪስማዮ ሐሙስ በተደረገ ምርጫ ከ74 የክልሉ ፓርላማ አባላት የ56ቱን ድምጽ በማግኘት ለቀጣዮቹ 4 ዓመታት የክልሉ ፕሬዝዳንት ሆኖ መመረጡን የፓርላማው አፈ ጉባኤ ትላንት አስታውቀዋል። ይሁን እንጂ የማዶቤ ተቀናቃኞች የክልሉን ምርጫ ኮሚሽን ገለልተኛ አይደለም በሚል አዲስ የምርጫ ኮሚሽን በማዋቀር አዲስ የፓርላማ አባላትን መርጠው በተመሳሳይ ቀን ባካሄዱት ሌላ ፕሬዝዳንታዊ ምርጫ አብዲረሺድ ሀይዲግን ትክክለኛ አሸናፊ ናቸው ሲሉ አውጀዋል። የፌዴራል ፓርላማ አባልና ታዋቂ ፖለቲከኛ የሆኑት ሀይዲግ ለደጋፊዎቻቸው ባደረጉት ንግግር ጁባላንድ ወደ ቀጣዩ የነጻነት ደረጃ ለማደግ እጅ ለእጅ ተያይዘን እንሰራለን ብለዋል። የክልሉ ፓርላማ ውጤቱን ይፋ ካደረገ በኋላ ማዶቤ በበኩላቸው ባደረጉት ንግግር ተቃዋሚን ጨምሮ ቅሬታ ካለው አካል ጋር ተቀምጠን ለመነጋገር ዝግጁ ነን፣ ሁሉም ቅሬታ ያለው አካል ይቅር ለማለት ዝግጁ ነን ብለዋል። በደቡብ ሶማሊያ የምትገኘውና ከፊል ራስ ገዝ አስተዳደር በሆነችው ጁባላንድ የተካሄደው ምርጫ ውጥረት የተሞላበትና ትኩረት የሳበ ነበር። ምርጫው በተደጋጋሚ መራዘሙም ይታወሳል። ለዚህም ተንታኞች በፌዴራል መንግስቱ በክልሉ አስተዳደርና ድጋፍ በሚሰጡ የውጭ ሀገራት አለ የሚሉትን የስልጣን ትግል በምክንያትነት ያስቀምጣሉ። የፌዴራል መንግስቱ ምርጫው ከመካሄዱ ቀደም ብሎ ለምርጫው ውጤት እውቅና እንደማይሰጠው ገልጾ ነበር። የጁባላንድ ባለስልጣናት የፌዴራል መንግስት በስልጣን ላይ ያሉትን አህመድ ማዴቦን በማንሳትና ሌላ ታማኝ ሰው በመሾም ስልጣኑን ለማስፋት እየሞከረ ነው በማለት ክስ አቅርበዋል። ባለስልጣናቱ ምርጫው እስከሚጠናቀቅ በሚል ድንበሮቻቸውን እንዲሁም ላለፉት 3 ቀናት የክልሉን አየር ማረፊያ የዘጉ ሲሆን ሁለቱም ዛሬ እንደሚከፈቱ ይጠበቃል። የኢትዮጵያን የኢኮኖሚ መሰረት ለማስፋት ያለመ የ3 ዓመት የቴክኒክ ድጋፍ መርሃ ግብር ይፋ ሆነ። የቴክኒክ ድጋፉ የአሜሪካ የዓለም አቀፍ ልማት ድርጅት በለገሰው 4 ሚሊዮን ዶላር የሚከናወን ነው። በመርሃ ግብሩ ከሃርቫርድ ዩኒቨርሲቲ የዓለም አቀፍ ልማት ማህበር ስር የሚገኝ የእድገት ቤተ ሙከራ የተባለ ዲፓርትመንት ጉዳዩ ከሚመለከታቸው የኢትዮጵያ የፋይናንስና ምጣኔ ሀብት ተቋማት ጋር በመስራት የፖሊሲ ውይይትና መፍትሄ ሰጪ ምክረ ሀሳቦችን ያቀርባል ተብሏል። መርሃ ግብሩ ዛሬ በሀያት ሪጀንሲ ሆቴል የብሔራዊ ባንክ ገዢ ይናገር ደሴ፣ የብሔራዊ ፕላንና ልማት ኮሚሽነር ፍጹም አሰፋ እንዲሁም በኢትዮጵያ የአሜሪካ አምባሳደር የሆኑት ማይክል ሬይነር በተገኙበት በይፋ ጀምሯል። የሃርቫርድ የእድገት ሙከራ ዳይሬክተር የሆኑት ሪካርዶ ሃውስማን ስለ መርሃ ግብሩ ሲያብራሩ የኢትዮጵያ ኢኮኖሚ የምታመርተው ምርትና የምትሰጣቸው አገልግሎቶች በአይነትና በመጠን በማስፋት ምጣኔ ሀብቱን ለማሳደግ ይሰራል ተብሏል። ዶክተር ይናገር መርሃ ግብሩ ኢትዮጵያ የጀመረችው የኢኮኖሚ ሪፎርም እንቅስቃሴ አካል መሆኑን ተናግረዋል። በሚደረገውም የቴክኒክ ድጋፍ የገንዘብና የበጀት መረጋጋት፣ መዋቅራዊ ለውጥ፣ ስራ ፈጠራና ድህነት ቅነሳ ትኩረት ተሰጥቶባቸው እንደሚሰራ አስረድተዋል።